ሰላም ጤና ይስጥልኝ የሞአብ ቲዩብ ተከታታዮች፣ እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? ዛሬ እንግዲህ ሁለት እንግዶች ከግራና ከቀኝ አሉ። የዩኒቨርሲቲ ተማሪና ከዩኒቨርሲቲ የተመረቀች እህታችን አለች። ዛሬ ለአዲስ ወደ ዩኒቨርሲቲ ለሚገቡ ተማሪዎች የሚያስተላልፉት መልእክት አለ፣ የሚሉንም ነገር አለ። ብዙ ከነሱ እንማራለን ብለን ተስፋ እናደርጋለን። የሞአብ ቲዩብ ተከታታዮች ከኛ ጋር ይቆዩ። እሺ፣ በቅድሚያ እንግዲህ እንኳን ወደ ሞአብ ቲዩብ በደህና መጣችሁ እንላለን።
እንኳን ደህና ቆያችሁ።
እሺ፣ ራሳችሁን አስተዋውቁና ወደ ጥያቄዎቻችን እንግባ።
እሺ፣ እኔ ዲያቆን መባጽዮን ደበበ እባላለሁ። በባህር ዳር ዩኒቨርሲቲ የሁለተኛ ዓመት የ journalism and communication ተማሪ ነኝ።
እሺ፣ እህታችን?
ዕፀ ሕይወት ቀነኒ።
እሺ፣ ከየት ዩኒቨርሲቲ ነው?
መቱ ዩኒቨርሲቲ በ2011 ጨርሻለሁ።
እሺ፣ እንግዲህ እህትና ወንድሞቻችን እንግዲህ ከአንተ ሁለተኛ ዓመት ዩኒቨርሲቲ ተማሪ ነህ፣ እሷ ደግሞ 2011 የተመረቀች ነች። እንግዲህ ያው አላማው ለዩኒቨርሲቲ አዲስ ለሚገቡ ተማሪዎቻችን ምንድን ነው ይዘው የሚሄዱት የሚለውን ነገር ትንሽ ለማለት ነው እዚህ የጋበዝናችሁ። እዚህ እያላችሁ እስኪ ወደ ጥያቄዎቻችን እንግባና እዚህ እያላችሁ ምን አይነት አገልግሎት ነበራችሁ? በዚህ ከዓለማዊ ትምህርት ጋር እየተማራችሁ ወደ ዩኒቨርሲቲ ሳትገቡ በፊት ምን አይነት አገልግሎት ላይ ነበራችሁ?
ያው በተለያዩ የአገልግሎት ዘርፎች አገልግያለሁ። መጀመሪያ ያው ድቁና አለ፣ በድቁና ሳገለግል ነበር እዚህ በነበርኩበት ጊዜ። በተጨማሪ ደግሞ እስከ ሆነ ጊዜ ያህል መሀል ላይ ቢቋረጥም የሰንበት ትምህርት ቤትም አገልግሎት ነበረኝ። ቤተክርስቲያንን በእነዚህ ሁለት ዘርፎች አገልግያለሁ እዚህ በነበርኩበት ጊዜ።
እሺ፣ እንግዲህ የጸዮት እህታችን?
እዚህ ባለሁበት ጊዜ በሰንበት ትምህርት ቤት ውስጥ ለረጅም ጊዜ አገልግያለሁ። ያው በአገልግሎት ነበርኩኝ ግቢ ከመግባቴ በፊት።
እሺ፣ እንግዲህ እዚህ ሁለታችሁም አገልጋዮች ነበራችሁ። ከዓለማዊ ትምህርታችሁ ጋር አይጋጭባችሁም ወይስ ደግሞ እስቲ በምን መልኩ ነው እያገለገላችሁ የነበራችሁት? እስቲ በደንብ በሰፊው አብራሩልን።
እዚህ በነበርንበት ሰዓት ብዙ ትርፍ ጊዜ ነበረን። በጣም ብዙ ትርፍ ጊዜያቶች ነበሩን እና ያን ያህል ከዓለማዊ ትምህርት ጋር የሚጋጭ ነገር አልነበረውም። በስነ ስርዓት በአግባቡ ቅዳሜና እሁድም አለ። ለሰንበት ትምህርት ቤት ብዙ ጊዜ የምንጠቀመው ቅዳሜና እሁድን ነበር። ለሌሎችም አገልግሎቶች ቢሆን በብዛት የምንጠቀመው ያው መደበኛ አገልጋዮች ካለመሆናችን የተነሳ ለድቁናም ቢሆን የምንጠቀመው ቅዳሜና እሁድን ነው። ብዙ ጊዜ ሌላውንም ቢሆን ያው ትምህርት መማር አለብን፣ ምንም ማለት አለብን። የአብነት ትምህርት በምንማርበት ሰዓት እንጠቀመዋለን። ሌላውን ጊዜ ግን ያን ያህል የሚጋጭ ነገር አልነበረውም። እንደውም ሰው ሌላውን በሌላ በሌላ ነገር ጊዜውን ስለሚያጠፋ ነው እንጂ እንደውም ጊዜ መቆጠቢያ አሪፍ መዝናኛም እንደምንም ተደርጎ ብዙ ጊዜ የሚጋጭ ነገር አልነበረውም ያኔ እና በዛ እንትን እንል ነበረ።
ያው እንደውም ብዙ ሰፊ ሰዓት ያለን ብዬ የማስበው እዚህ ያለንበት ጊዜ ነው። ያው እንደተናገረው እሱም አብዛኛውን ያው የምንጠቀመው ሰዓታችንን ባልባሌ ነገር ነው። ያው ግን ቅዳሜና እሁድ ነው ሰንበት ትምህርት ቤት ፕሮግራማችን። እዛ አሳልፈን በምንመጣበት ጊዜ በብዙ ነገር ታንጸን ነው የምንመጣ። ጊዜያችንን በሌላ ነገር ከምናባክን ይልቅ ሰንበት ትምህርት ቤት ሄደን በምንመጣበት ጊዜ እንደውም ፕሮግራማችንን arrange እናደርጋለን። በዓለማዊ ትምህርታችንን በዚህኛው ውጤታማ ያደርገናል።
እሺ፣ እንግዲህ እንዳሉት ነው። እህት ወንድሞቻችን ከእነሱ ብዙ ነገር ትማራላችሁ ብለን ተስፋ እናደርጋለን። እየተማራችሁም ነው። ያው በሰንበት ትምህርት ቤት እንደገና ደግሞ በቤተ ክርስቲያን አገልግሎት ማድረግ ብዙ ጥቅም አለው። በጣም ብዙ ጥቅም አለው እና እንደውም እነሱ እንደገለጹት የተሻለ ያነሳሳናል፣ ያበረታናል እንጂ በሌላ ቦታ ከምንወሰድ ይጠቅመናል፣ ጥቅሙ ሰፊ ነው እንጂ ምንም ጉዳት የለውም ከዓለማዊ ትምህርታችን ጋር ብለዋል። እግዚአብሔር ይስጥልን። እሺ እንግዲህ በቀጣይ ደግሞ ከዚህ እንግዲህ ወደ ግቢ ስትገቡ በቅድመ ግቢ ጉባኤ ነው ሽኝት የተደረገላችሁ ወይስ ስለ ዩኒቨርሲቲው information የሚሰጣችሁ አካል ነበረ? እስቲ እንዴት ነው ወደ ዩኒቨርሲቲ ስትገቡ የነበረው?
በእኔ በኩል በቅድመ ግቢ ጉባኤ አልተሸኘውም። ግን እዚህ በነበርኩባቸው ጊዜያቶች ስለ ግቢ ጉባኤ መረጃዎች ነበሩኝ። ከታላላቆቻችንም ከብዙ ሰው እንደምንሰማው፣ ከእነሱም ቢሆን እንደምንሰማው ያኔ ስለ ግቢ ጉባኤ ብዙ መረጃ ነበረን። ግን ቅድመ ግቢ ጉባኤ የሚባለውን ነገር ተሸኝተን አልሄድንም እና እዛ ግን ግቢ ጉባኤ ለመሳተፍ እንትን እቅድ ይዤ ነው የሄድኩት። ከዚህ ግን ሽኝት አልተደረገልኝም። ቅድመ ግቢ ጉባኤ አልተሳተፍኩም።
እኔ ሽኝት ተደርጎልኝ የነበረ በቅድመ ግቢ ጉባኤ ነው። እዛ ላይም ብዙ ነገሮችን አግኝቻለሁኝ። ሌሎች ልጆችም እንዲቀበሉኝም ያገኘሁት ልጆችም በዛ ፕሮግራም ላይ ነው። ስለ ግቢ ጉባኤም ብዙ ነገሮች በዛ ፕሮግራም ላይ አግኝቻለሁኝ። ግቢ ከሄድኩኝም በኋላ ያን ያክል ብዙ ችግሮችም አልገጠሙኝም። ምክንያቱም በዚህ ፕሮግራም ላይ ተሳትፌ ብዙ ነገርን አውቄ ስለሄድኩኝ ማለት ነው። ስለዚህ በዚህ ፕሮግራም መሸኘቴ ትልቅ ጥቅም ነበረው ለኔ።
እሺ እንግዲህ በቅድመ ግቢ ጉባኤ ሲባል ግር እንዳይላችሁ፣ በቅድመ ግቢ ጉባኤ ማለት በማህበረ ቅዱሳን በዚህ በማዕከል ሀገራችን ባለው ማዕከል በዛ የሚዘጋጅ ለአዲስ ተማሪ 12 ለጨረሱ ወደ ዩኒቨርሲቲ ለሚገቡ ተማሪዎች ፕሮግራም ተዘጋጅቶ ስላለው ሁኔታ ዩኒቨርሲቲ senior ተማሪዎች ተጋብዞ እዛ ላይ ሙሉ ፕሮግራም የሚዘጋጅበትና ከዚህ አውቀው እንዲሄዱ ስላለው ሁኔታ እዛ ስላለው እንደገና የማስተዋወቅ ስራ እዛ ዩኒቨርሲቲ ማን ያለው ማን ይቀበላችሁ የሚለውን ሙሉ ፕሮግራም የሚካሄድበት ነውና እናንተም እንግዲህ በቅድመ ግቢ ጉባኤ ተሳትፋችሁ ብዙ ነገር እንደምታገኙ እየነገርናችሁ ነው። እንግዲህ ወንድማችን እንዳለው ደግሞ እህት ወንድሞች ሊኖራችሁ ይችላሉ። ከእናንተ ቀድመው የተማሩ ጓደኞችም ሊኖሯችሁ ይችላሉ እና በዛም information ኑን ማግኘት ጥሩ ነው። ግን ደግሞ በቅድመ ግቢ ጉባኤ መሸኘት ደግሞ ሌላም እዛ ያሉትን ተማሪዎችም የማግኘት እድሉ ሰፊ ነው። እንግዲህ እህታችን ዕፀ ሕይወትም እንደገለጸችው ጥቅም አለው፣ ብዙ ጥቅም አለው ቅድመ ግቢ ጉባኤና ወንድማችን በዚሁ ለመንገር አሁንም አለ፣ አሁንም እየተካሄደ ነውና ከዛ መታችሁ ራሱ እዚህ ለሌሎች ተማሪዎችም ምሳሌ የምትሆኑበት ነውና እዛ ሄዳችሁ አዲስ የሚሄዱ ተማሪዎችም ሊኖሩ ስለሚችሉ እነሱን ብታናግሩ፣ እህታችንም እንግዲህ እሷ ትሄዳለች መሰለኝና በዛው እንድትሳተፉ ብዬ መልእክቴን አስተላልፋለሁኝ። እሺ ወደ ቀጣይ እንሂድና ወደ ዩኒቨርሲቲ እንግዲህ ለመሄድ ስትዘጋጁ ስለ አገልግሎት ይታሰባል አይደለ? እዚህ እያገለገላችሁ ነበራችሁ እና እዛስ ሄደን ደግሞ በምን መልኩ ነው የምናገለግለው ብላችሁ እስቲ ያሰባችሁ?
ያው በሀሳብ ደረጃ ከዚህ ስሄድ ብዙ መንገድ አገለግላለሁ ብዬ ነበር ያሰብኩት። በዲቁናም እንደማገለግል ነበር ተሰምቶኝ ከዚህ ስሄድ የነበረው። በግቢ ጉባኤም በዝማሬ በሌሎች በኪነ ጥበብ ስራዎችም አገለግላለሁ ብዬ ነበር የማስበው እና እዛ ስሄድ ያንን አላገኘሁትም። አብሶ በዲቁና የማገልገል እድሉን አላገኘሁም። ያ ግን እኔ ሳልሆን እኔ ነኝ እንጂ ልክ ያልነበርኩት፣ ሀሳቤ ነበር እንጂ ልክ ያልነበረው፣ እዛ የጠበቀኝ ነገር ልክ ነበረ። ማገልገል ባለብኝ ነገር አገልግያለሁ። አላገለገልኩም ያልኩት በዲቁናው ነው እንጂ በሌሎች ዘርፎች ባልኩሽ በኪነ ጥበቡም ዘርፍ በዝማሬውም ዘርፍ ግቢ ጉባኤ ላይ ተሳትፌያለሁ። በብዙ ነገር ተሳትፌያለሁ። ግን በዲቁና አላገለገልኩም። በዲቁና ብዙ እንደማገለግል አስቤ ነበር የሄድኩት። እዛ ግን ያንን እድል አላገኘሁም።
እሺ ከዚሁ ጋር አያይዤ እንትን ልበልና ቀጥታ እንደሄድክ መቼስ አዲስ ተማሪ ሆነ ቀጥታ እንደሄድክ ቀጥታ ወደ አገልግሎት አትገባም አይደለ? እሱን ግልጽ እንድታደርግልኝና ደግሞ ለምንድን ነው ማለት ከዛ መስፈርቶች አሉት ወይስ መናገር የሚቻል ከሆነ ሚዲያ ላይ ማለት ነው።
ያው ቀጥታ ወደ አገልግሎት አይገባም። ያው እንትኑን በቃ እንዴት እንደተቀበሉኝ ምናምን ነው ወይስ ምንድን ነው?
አይ እንደዛ ሳይሆን fresh ተማሪ ስትሆን ቀጥታ በአገልግሎቱ ያሰብከው አገልግሎት እዚህ ያሰብከው አገልግሎት አለ አይደለ? እዛ ስትሄድ ግን ያ አሁን በድቁና ነው ለማገልገል ያሰብኩት አልክና fresh ተማሪ ሆነክ ነው ወይስ አሁንም ሁለተኛ ዓመት ተማሪም ሆነህ ነው ወደ አገልግሎት ውስጥ በነዛ በሌሎች በኪነ ጥበብም ዘርፍ ወደ አገልግሎቱ የገባኸው? ወዲያው fresh ተማሪ እንደሄድክ ነው? ለዛ ግልጽ እንድታደርግ።
አይ፣ በመጀመሪያ አመት እንደሄድኩኝ የግቢ ጉባኤ ተሳትፎ የራሱ ደካማ ነበር። እንደውም ከኔ በኋላ በመጡት ባቾች ነው እንደውም እንደ አዲስ ራሱ ወደ ግቢ ጉባኤ የገባሁት። እና ወዲያው እንደገባው ግን አገልግሎት ላይ ተሳትፌያለሁ። በጥቂቱም ቢሆን አገልግሎት ተሳትፌያለሁ። እዛ ደግሞ እንትን ያለመሳተፌ ምክንያት ያው በቃ ብዙ ቦታዎች ያለ ነገር ነው፣ እንትን ማለት አይቻልም። ከአንድ ቦታ ካህን ተነቅሎ ሲሄድ ያው የአመኔታ ጉዳይ ዘመኑ ያመጣው ጉዳይ ስለሆነ ካህን መሆኔንም ያው መተማመኛ ስለማይኖራቸው እነሱ ልክ ናቸው። እና ያንን ነገር ልሳተፍ አልቻልኩም። ግን ያው አገልግሎት መቼም እግዚአብሔር ሁሉንም አገልግሎት ይቀበላል ከልብ ይሁን እንጂ ያንንም እዚህ ስመጣ ማገልገል እችላለሁ፣ ችግር የለውም። በተሰጠኝ ባገኘሁት እድል አገልግያለሁ እዛም ቢሆን።
እሺ፣ እህታችን ጋር?
ያው እኔ እንደነገርኩሽ ከዚህም ስለ ግቢ ጉባኤ ስለ አገልግሎቱ ብዙ ትምህርቶችን አግኝቼ ነበር የሄድኩትኝ። ብዙ ሀሳቦችም ነበሩኝ። ግቢ ከገባሁ በኋላ በዚህ እንትን እሳተፋለሁ ብዬ ነበር የሄድኩት። ያው እንዳሰብኩት በሁሉም ክፍል አልተሳተፍኩም። Fresh ላይ እያለሽም አባል ትሆኛለሽ እንጂ ቀጥታ ወደ አገልግሎቱ ቶሎ አትገቢም። ከዛ በኋላ ግን ያለውን ያው እንዳሰብኩት አይነት ትልቅ ቦታ እንትን ባልለውም በተለያዩ እንትኖች ላይ ተሳትፌያለሁኝ። ከዚህም እዚህ ላይ ማለት እዚህ በተሰጠኝ ትምህርቶች ስለ ግቢ ጉባኤ ሲነሮችም ብዙ ነገሮች ትምህርት ሰጥተውን የሄድነው። ያው ያሰብኩትን ያህል ባይሆንም አገልግሎት ላይ ገብቻለሁ።
እሺ፣ እዛ ያው እንግዲህ ስለ አገልግሎት ብዙ ነገር አስባችኋል። እንግዲህ አሁን እንደነገራችሁን እዛ ከደረሳችሁ በኋላስ፣ ወደ ዩኒቨርሲቲ ከገባችሁ በኋላስ ማን ተቀበላችሁ?
ያው መጀመሪያ እንደሄድኩኝ በግለሰብ ደረጃ በትውውቅ ደረጃ ከዚህ የሚያውቁኝ ሰዎች ነበር የተቀበሉኝ። በማስቀጠል ደግሞ ግቢ ጉባኤ ተቀብሎኛል። በሶስተኛ ደረጃ ደግሞ የዩኒቨርሲቲው የዌልካም ፕሮግራም ነበረ። በእነዚህ በሶስቱ እንኳን ደህና መጣህ ዝግጅቶች ላይ ተሳትፌያለሁ። ያው አንደኛው ዝግጅት ባይኖርም ያው በግለሰብ ደረጃ ቢሆንም በሁለቱ የእንኳን ደህና መጣህ ዝግጅቶች ላይ ተሳትፌያለሁ። በተጨማሪም ያው ብዙ ሰዎች ብዙ አይነት ጥሪዎች ነበሩ፣ ብዙ አይነት የእንኳን ደህና መጣህ ዝግጅቶች ነበሩ። ግን ያው እኔ የተሳተፍኩባቸው በእነዚህ ሁለቱ ዝግጅቶች ላይ ነው።
እሺ፣ እህታችን ከዚሁ ጋር ተያይዞ እስኪ በዩኒቨርሲቲ welcome ኦች ብዙ welcome ኦች አሉ አይደለ? እነሱንም እስቲ አንስተሽ አንቺን ደግሞ ማን ተቀበለሽ?
እኔ የተቀበለኝ በግቢ ጉባኤ በማውቃቸው ልጆች ነው። ያው መጀመሪያ እንደገባን አይደለም ግቢ ጉባኤ ዌልካም የሚያዘጋጅልን። ነገር ግን እዚህ በማውቃቸው ግቢ ጉባኤ ባስተዋወቀኝ ልጆች በዚህ በተዘጋጀ ፕሮግራም ላይ ማለት ነው። ነገር ግን እዛ በሄድን ጊዜ ብዙ ተቀባዮች ናቸው ያሉን፣ ብዙ አካላቶች አሉት። ማለት ሌሎች አካላቶች ስል ሁላችንም ይገባናል ብዬ አስባለሁ። ሁሉም በተለያየ መንገድ ወደ ራሳቸው ለመሳብ ሁሉም የራሳቸው የሆነ ንድፍ አላቸው። እኛን ለመሳብ የሚያዘጋጁት ዌልካም አለ። ግቢ ስንገባ ሁሉም ነው ቅብብሎሽ የሚያደርገን። ያን ያን ለመጠንቀቅ ግን በዚህ ፕሮግራም መሳተፋችን ስለ ግቢ ጉባኤ ማወቃችን ለራሳችን ትልቅ ጠቀሜታ አለው ብዬ አስባለሁ። ምክንያቱም እዛ ከገባን በኋላ ተቀባዩ ብዙ ነው እንዳልኩሽ፣ ሻንጣ ከመቀበል ስልክ መቀባበል አለ። በዛው ሻይ ቡና እንበል ምናምን አይነት ነገሮች አሉ። ያን ነገር ምንድነው ወደ ራሳቸው ለመሳብ የሚያደርጉት ነገር ነው። ከዛ በኋላ ነው ግቢ ጉባኤ የራሱ የሆነ አቀባበል አለው ለልጆቹ ማለት ነው። መጀመሪያ የሚያዘጋጀው ግቢ ጉባኤ የእግር ጉዞ ይኖረዋል። የእግር ጉዞ ላይ ሁሉም በየ group ይደረግና እነዚህ senior ተማሪዎች አሉ፣ እዛ የነበሩ ተማሪዎች ስለ አገልግሎት ይነግሩናል፣ ስለ ግቢ ሁኔታ ይነግሩናል። በአካዳሚ ህይወታችን እንዲሁም ደግሞ በመንፈሳዊ ህይወታችን እንዴት መበርታት እንዳለብን፣ ምክንያቱም ግቢ ላይ ብዙ መሰናክሎች አሉ። እነዛን ነገሮች እንዴት ነው ማለፍ ያለብን? ብዙ ጊዜ ሌሎች አካሎች ያልኩሽ ሰዎች ምንድነው የሚመጡብን? በአለማዊ ትምህርታችን ብዙ ጊዜ fresh እያለን ብዙ tension ኖች አሉብን። ስለዚህ ይሄን ነገር አግዝሻለሁ፣ በኢኮኖሚም ሊመጡብን ይችላሉ። ትንሽ ስንቸገር እኛ እንረዳቸዋለን ምናምን አይነት ነገር አለ። እነዛን ነገሮች ግን በግቢ ጉባኤ ሁሉን ነገር ማሳለፍ እንደምንችል፣ በኢኮኖሚም ቢሆን በአለማዊ ትምህርታችንም ቢሆን የሚያግዙን ተማሪዎች እንዳሉ እና ደግሞ እናት አባትም የሚባል ይሰጠናል። ይህም የሚጠቅመን የሚያጋጥሙን ነገሮችን ተገናኝተን እንድንወያይና እንዴት መፍታት እንዳለብን ነው የሚያግዘን። እንዲሁም ደግሞ ከዚህ በኋላ ደግሞ ከእግር ጉዞ በኋላ ደግሞ የራሱ ሌላ ፕሮግራም ደግሞ አለ። ከእግር አጠባ ጀምሮ የራሱ የሆነ ፕሮግራም አለው ግቢ ጉባኤ። መጨረሻ ላይም ብዙ አስተምህሮቶችን ካካሄደ በኋላ ደግሞ ለብቻው ሁላ የሚያስመርቀን አይነት ነው። ስለዚህ ከእንደዚህ አይነት ነገሮች ራሳችንን ለመጠበቅ ስለ ግቢ ጉባኤ፣ ስለ አገልግሎቱ ማወቅ ጠቃሚ ነው ብዬ አስባለሁ።
እሺ፣ እንግዲህ ስለ ብዙ ካልን እንደዚህ ስለ ዌልካሙም እንግዲህ አሁን ገልጸሽልናል እህታችን። ብዙ አለ፣ ብዙ ብዙ ፈተናዎች፣ ብዙ መከራዎች፣ ብዙ የሚዘጋጁልን ወጥመዶች አሉና በዛ ወጥመድ ውስጥ እንዳንገባ በቅድመ ግቢ ጉባኤ መሄዷ ለሷ በጣም ጠቅሟታል። ወንድማችንም እንግዲህ information ኑ ስለደረሰ እንደገና ደግሞ ከዚህም የሄዱ senior ኦች ከዛ ስለነበሩ ስለተቀበሉ ብዙም ችግር አልገጠማችሁም። ግን ከዚህ ጋር እስቲ ተያይዞ ጓደኞቻችሁ ወይ ደግሞ ካለፋችሁት በኋላ እኮ የሚነሳ አለ አይደለ? የሚነሱ ችግሮች፣ ፈተናዎች ያጋጠሟቸው ሌሎች fresh ተማሪዎች የነበሩ በሰዓቱና እስቲ ገጠመኝ ካላችሁ እንደ ምሳሌ እናንሳ።
ያው በእኔ ላይ ደረሰ ገጠመኝ እንኳን የለም፣ ግን በአቅራቢያዬ ካሉ ሰዎች ካየሁት በገንዘብ ደረጃም በሌላ ነገር ህይወታቸውንም የተነጠቁ፣ ገንዘባቸውንም ንብረታቸውንም የተነጠቁ ብዙ ሰዎች አይተናል። አንዳንዶቹ ያው በእኛው ሃይማኖት ውስጥ ያሉ ልጆች ሆነው እንኳን ራሳቸውን እንዴት መጠበቅ እንዳለባቸው ከታች ተኮትኩተው ባለማደጋቸው ህይወታቸውን የተነጠቁ፣ ሃይማኖታቸውን ባይቀይሩ እንኳን ብዙ በቃ ምግባራቸውን አጥተው ብዙ ነገር ውስጥ የገቡ ልጆች እናውቃለን። ግቢ ጉባኤ ሲባል ራሱ በቃ የሆነ ያላቸው አመለካከት ልክ ያልሆነ ልጆችና እንደዛ የሆኑ እናውቃለን። በሌላ ጉዳይ ደግሞ በንብረት ደረጃም ብዙ ነገራቸውን ያጡ ሰዎች እናውቃለን። ቤተሰብ ተቸግሮ ምን ብሎ የላከላቸውን አስይዞ የላካቸውን ነገር ብዙ ያጡ፣ በመታለል ምን በማለት ያጡ ልጆች እናውቃለን። እኛ እንደውም እሷም እንዳለችው ግቢ ጉባኤ ቀጥታ መጀመሪያ የገባን ቀን ብዙ የመቀበል እንትን የለውም። በኋላ እንኳን ደህና መጣችሁ ዝግጅት እግር አጠባ ምናምን አድርጎ ነው እንጂ የሚቀበለን፣ መጀመሪያ ላይ የተማሪ ህብረት ምናምን እንደዚህ እንደዚህ ካላጋጠመን ወይ በግለሰብ ደረጃ የምናውቀው ሰው ከሌለ የንብረትም የመጥፋት አደጋ ሊደርስብን ይችላል። የመሰረቅ ምን ማለት። ቀጥሎም ደግሞ በኋላ በቃ በህይወታችን በሃይማኖታችን ጽኑ ካልሆንን ብዙ ነገራችንን እንነጠቃለን። ምግባራቸውን የሚያጡ አሉ፣ ሃይማኖታቸውንም የሚያጡ አሉ እና ብዙ ሰዎች አይተናል። የሚታለሉ አሉ። መሰረት ሳይዙ መጥተው ብዙ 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 ከሃይማኖት የወጡ ብዙ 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 ልጆች አይተናል እና ያን አጋጣሚ አይቻለሁ በነበርኩበት ጊዜ።
ያው ግቢ ስትገቢ መጀመሪያ አላማ ሊኖርሽ ይገባል። አንደኛው በመንፈሳዊ ህይወትሽ እንደውም ጠንካራ ሆነሽ ነው፣ ጠንካራ ሆኜ እወጣለሁ፣ እንዲሁም ደግሞ በአለማዊ ትምህርቴም ደግሞ ያሰብኩትን ነገር ፍጻሜ ላይ አደርሰዋለን ብለን ነው አስበን የምንገባው። ነገር ግን እዛ ከገባን በኋላ ደግሞ ብዙ የምናያቸው ነገሮች አሉ። አቅጣጫችንን እንድንስት የሚያደርጉ ብዙ ጊዜ ጓደኞች ናቸው፣ ማለት የምንቀርባቸው ሰዎች ናቸው የህይወታችንን መንገድ እንድንስት የሚያደርጉን ብዬ ነው የማስበው። ብዙ ልጆች አውቃለሁኝ፣ ማለት መጀመሪያ ላይ ሲመጡ ጥሩ የሆነ በቤተክርስቲያን ተሳትፏቸውም ጥሩ የሆኑ ልጆች አሉ። ግን ከእለት ወደ እለት ደግሞ የሚኖሮች ጓደኞቻቸው አብረዋቸው የሚውሉት ልጆች ጥሩ ካለመሆናቸው የተነሳ መንገዳቸው የሚስቱ ልጆች አሉ። ብዙ ጊዜ ማለት ያጋጠመኝም በኢኮኖሚ እንትን ነው፣ ማለት ኢኮኖሚያቸው ላይ እናግዛቸዋለን ከማለት አንፃር ሃይማኖታቸውን የቀየሩ ልጆች አውቃለሁ። ያ ደግሞ ምንድነው? ወንድሜ እንደተናገረው ተኮትኩተን አለማደጋችን፣ ጠንካራ ያለመሆናችን እና እዛ እንድንሄድ ስንሄድ እንድንስት የሚያደርገን ያ ነው ብዬ አስባለሁ። ስለዚህ ማለት አላማችንን አውቀን ብንገባና መንፈሳዊ ሕይወታችንም እንዲሁም ደግሞ አለማዊ ትምህርታችንንም ግብ እንድናደርሰው ጽናት ያስፈልገናል ብዬ አስባለሁ።
እሺ፣ እግዚአብሔር ይስጥ።